ስለ ሁኔታው እንዲነግረን የበጎ ፍቃድ አስተባባሪው ቢኒያም አሸናፊን በስልክ መስመራችን አግኝተነዋል። ጤና ይስጥልን ቢኒያም።
ጤና ይስጥልኝ።
እንዴት አለ? ሰላም ነው?
እግዚአብሔር ይመስገን። እንዴት ናችሁ?
አለን ይመስገን። ስለ ሁኔታው ልንጠይቅ ነው የደወልነውና ነዋሪዎቹ ራሳቸውን በ quarantine ማድረጋቸው ዋነኛ ምክንያቱ ምንድን ነው ማለት ይቻላል ቢኒያም?
ያው ራሳችንን በ quarantine ያደረግንበት ምክንያት የተወሰኑ ተጠቂዎች ነበሩና እኛ እንደኛ ቀጠና ወጥተው ሌላው ማህበረሰብ እንዳንበክል በማሰብ በበጎ ፍቃድ ህብረተሰቡን አስተባብረን ከወረዳውም ጋር ከፖሊስ አካል ጋር በመነጋገር ራሳችንን quarantine አድርገናል።
እንደው ምን ያህል ሰው ይገመታል? ወረዳ 3 ልደታ አካባቢ ነው ይሄ ነገር የሆነውና ምን ያህል ሰው ይገመታል አካባቢው ላይ?
አንድ ቀጠና ላይ ትንሽዬ መንደር ነች። ቀጠና 5 መንደር 3 ይባላል ያለው ቦታ። እዛ ቦታ ላይ 74 አባወራ ያለበትን ቅያስ ነው ማለት በሁለት በኩል መውጫ ነበረው። እሱም በበጎ ፈቃደኞች ዘጋንና ውስጥ ያሉትን ነው quarantine ያደረግነው። 74 አባወራ ላይ።
ስለዚህ ወደ 74 አባወራ ውስጥ ቤተሰቦችም ስላሉ በዛ ይላል ማለት ነው።
አዎ።
ምን ያህል ጊዜ ሆናችሁ ማለት ነው አሁን?
አሁን almost በቃ ሰኞ 14ኛ ቀናችን ይሆናል።
ዋነኛ ምክንያታችሁ እንግዲህ እዛ አካባቢ በኮሮና ምክንያት የተያዘ ሰው ነበረ፣ ህይወቱ ማለፉንና ከዛ ጋር በተገናኘ የተፈጠረ ንክኪ ይኖራል በሚል ነው አደለ?
አዎ።
ምን ነበር የሆነው እስቲ አስታውሰን። ማለት ነዋሪው በአጠቃላይ እንግዲህ ወደ 74 አባወራ እንዲህ አይነት ውሳኔ ውስጥ እንዲወስን ያደረገው ነገር ቅርበት ነበረ ከተፈጠረው ሁኔታ ጋር?
አዎ፣ የተፈጠረ ክፍተት ምንድን ነው? ለቅሶ ነበረና በለቅሶ ላይ ብዙ ሰዎች የመነካካት እድል ነበራቸው። ያ ቁጥር በጣም እየሰፋ ሲሄድብን ማለት እየተያዙ ያሉ ሰዎች ቁጥር ሲጨምር ያው ከጤና ባለሙያም ጋር በመነጋገር መዛመት የለበትም ብለን በማሰብ ለሌላው ማህበረሰብ በማሰብ እና እንደ ከተማም እንደ ሀገር ምሳሌ መሆንም ስለምንፈልግ አስቀድመን ራሳችንን ነው የዘጋነው።
እንደው አሁን እንደምታውቀው የቫይረሱ ስርጭት እየጨመረ ነው ከቀን ወደ ቀን ተጠቂዎችና የአንድ ሰው መዘናጋት ዋጋ ያስከፍላል። አሁን እናንተ አካባቢ የተፈጠረው ነገር ማህበራዊ ግንኙነትን መሰረት አድርጎ የተከወነ ነው። ነገር ግን በዚህ ሰዓት የቫይረሱ ባህሪም አይፈቅደውም አደለ? ይሄ ትልቅ ትምህርት ነው ብዬ አስባለሁ ለእያንዳንዱ ኢትዮጵያዊ፣ በተለይ አዲስ አበባ ውስጥ ላለ ነዋሪ በተለየ መንገድ ቫይረሱም በብዛት እየተሰራጨ ስለሚገኝና ምን ትላለህ አሁን ከእናንተ ተሞክሮ ተነስተህ?
አዎ፣ አሁን ላይ በጣም አሳሳቢ ጊዜ ላይ እንደደረስን ያው ሁሉም ሰው የሚያውቀው ነገር አለ። አንዳንድ የተሳሳቱ አመለካከቶች አሉ። ማለት ይሄ ምናልባት አለመረዳቱ ወደ ፖለቲካው የሚመስለው ሰው አለ፣ ሌላ ሌላም ነገር እየመሰለው ያለው ሰው አለ። ነገር ግን በተለያዩ ሀገሮች ላይ እያየናቸው ያሉት ቁጥሮች አሉ። በጣም ትልልቅ ሀገራት ሞት ላይ ናቸው ያሉት። በጣም ትልልቅ ቁጥር የሞት ቁጥር እያስመዘገቡ ነው ያሉት። ከእነሱ ደግሞ እኛ ልንማሩ የሚገባ ነገር አለ። አንዳንዴ ሀበሻ ምን ይላል? የለምን ትተህ አለን አጥብቅ ይላል። ስለዚህ እኛ ምንድን ያደረግነው ሁሉም ሰው ቫይረሱ አለበት ብለን ነው ማሰብ የፈለግነው። ሁሉም ሰው አለበት፣ እኔ ብቻ ነኝ ነፃ ነኝ ካልኩኝ እያንዳንዱ ሰው እጠነቅቃለሁ ማለት ሰው አልመርጥም ማለት ነው። አሁን ችግራችን ምንድን ነው? ምልክት የሚያስል ሰው የሚያስነጥስ ሰው ነው አብዛኛው ሰው እየጠበቀ ያለው አሁን ላይ። እንደኛ አካባቢ ደግሞ እያየን ያለ ምንም አይነት ምልክት የማያሳዩ ሰዎች ናቸው እየተወሰዱ ያሉት ማለት ነው። ስለዚህ ምልክት ከማየት ባሻገር ቫይረስ ደግሞ እንደምናውቀው በተለያዩ ነገሮች ላይ እየተላለፈ ነው ያለው፣ የተለያዩ እቃዎች ላይ ያርፋል። ስለዚህ እኛ ደግሞ መጠንቀቅ መቻል አለብን ከንክኪ በተቻለን አቅም። አኗኗራችን አሁን እንደኛ አካባቢ በጣም ከባድ ነው። የተጠጋጋ ቤት ነው። ኢኮኖሚያችንም የዛን ያህል አይደለም እና በተቻለን አቅም ሳኒታይዘሮችን በመጠቀም እጆቻችንን በመታጠብ ያው የሕክምና ባለሙያዎች የሚሰጡትን ምክሮች በመስማት ከታማኝ መረጃዎችን መረጃ በመውሰድ እነዚህን ጊዜዎች ማለፍ እንችላለን ብለን አምነናል።
እንደው ቢኒያም አካባቢያችሁን እስቲ አሁን ብትስልልኝ ደስ ይለኛል። እዛ አካባቢ የቀደም አይነት በጣም ሞቅ ያለ ማህበራዊ ቀረቤታ ግንኙነት የነበረው ሰዎች እንቅስቃሴ የሚበዛበት ህጻናት የሚሯሯጡበት ብዬ አስባለሁኝ። ያንን መንደር አሁን ምን አይነት ገጽታ አለው?
አዎ፣ አሁን ላይ ትንሽ አስከፊ ነው። ማለት አምቡላንስ እንኳን በሰማን ቁጥር እየደነገጥንበት ያለበት ሁኔታ ነው ያለው እና በጣም ጭር ብሏል። አብነት እንደዚህ አልነበረችም ከዚህ በፊት ላይ። ያው ብዙ ሰው እንደሚያውቃት በጣም ወከባ የሚበዛበት ሰፈር፣ ማህበራዊ ህይወቱ በጣም የደመቀ፣ መደጋገፍ፣ መተሳሰቡ እጅግ የሰፋ የሚባል አካባቢ ነው የነበረ። አሁን ላይ ግን በቃ በተቻለ መጠን አስቸጋሪ ነው። አሁን እንደዚህ የለመደም ማህበረሰብ ከቤት አትውጣ ማለት በጣም ከባድ ነው። አንደኛ ኢኮኖሚም አይፈቅድም፣ ሁለተኛ ያልለመደው ነገር ነው እየገጠመ ያለው እና ትንሽ ዋጋ ያስከፍላል። ይሄ አዲስ ባህሪ ልምድ አዲስ ነገርም ስለመጣብን ማለት ነው። ደብዘዝ ያለ ነገር ነው አሁን አብነት ላይ ያለው።
መልካም፣ እንግዲህ ጥሩ ቀን እንደሚቀርብ ተስፋ እናድርጋለን። በእናንተ አካባቢ ውስጥ ብዙ ትምህርቶች አድማጮቻችን ይወስዳሉ በሚል ነው አንተን የጋበዝኩህ ቢኒያም። ምርመራ ተከናውኗል አንተን ጨምሮ ሌሎች ነዋሪዎችም?
አዎ፣ አብዛኛው ሰው ናሙና ሰጥቷል። ውጤት እየጠበቅን ነው ማለት ነው።
እስቲ ነዋሪዎችን ደግሞ እናውራ እና የነዋሪዎችን የኳራንታይን ስሜት በተለይ እዛ በማህበራዊ ግንኙነት የደመቀ አካባቢ ነው። አሁን እንግዲህ ቫይረስ ሲመጣ ሁሉም ቤት እንዲሆን ተደርጓልና አንድ ሁለት ነዋሪ እናውራና እንሰነባበታለን። አንተን አመሰግናለሁ።
እሺ፣ አመሰግናለሁ።
ይሄ ያው ማለት በአንድ እንደሰማችሁትም በሚዲያ ላይ በአንድ እናት የተነሳ ነው ያለው ነገር የተፈጠረው። ግን አሁን በአሁን ሰዓት ያለው ነገር በጣም ጥሩ ነው። አሁን ያለበት ሁኔታ ጥሩ ላይ ነው ያለው። መጀመሪያ ያለማወቅም የግንዛቤ ማነስም ሳይታሰብ ያው ብዙ ነገሮች ተነካክተዋል። ብዙ ነገሮች አሁን ላይ ግን አልሐምዱሊላህ ያለበት ሁኔታ በጣም ጥሩ ነው።
ቤት ነው ያላችሁት አሁን?
አዎ፣ በቃ አብዛኛው ሰው ያው ናሙና እንዳለ አብዛኛው ሰው ሰጥቷል። ቤት ውስጥ ነው ያለው። አንዱ አንዱ ጋር ገባም በአሁን ሰዓት ግቢም ላይ የሚያጫውትም ሁሉም ቤት ውስጥ ነው። ያው የተለያዩ ነገሮች በመስራት ህጻናቶችም እነዚህ ህጻን የተረት መጽሐፎች ምናምኖች የሚሸጡ እንትኖች በመኪና ገብተው እዛው እኛ ውስጥ የምንወጣ ወጣቶች አለን ማለት ነው። የበጎ ፍቃድ ወጣቶች እዛው ሰፈር ውስጥ ሆነን በጎ ፍቃድ የምንሰጣ ወጣቶች የተወሰኑ ልጆች አሉ። ከአስተባባሪዎች ጋር በእኛ አማካኝነት አስፈላጊውን ነገር እየገዛንላቸው አስፈላጊውን ነገር እያደረግንላቸው ልጆቻቸውን በተለያየ ነገርም እንዳይሰላቹ ህጻናቶችም አይምሯቸው የሆነ ነገር ውስጥ እንዳይገባ ሆነን ነው ወይ ሆነናል ወይ ብለው ተይዘናል ወይ ብለው እንዳያስቡ ህጻናቶች በአሁኑ ሰዓት ትኩረት እየተደረገ ያለው ህጻናቶቹ ነው፣ አይምሯቸው እንዳይበላሽ ማለት ነው። ዋናው ትኩረት እየተሰጠ ያለው እሱ ላይ ነው። ከዛ አንጻር ያው በጎ ፍቃድ ወጣቶችን በደንብ ያሉ እየተደገፉ ያሉበት ሁኔታ አለ። አካባቢው በአጠቃላይ ማለት በፍላጎት ነው የተዘጋው፣ መንግስት ማስገድዶ አይደለም።
ለማንኛውም ይህንን ጉዳይ ያነሳ ነው እንግዲህ የአንድ ሰው መዘናጋት ምን ያህል ዋጋ ሊያስከፍል እንደሚችል ማሳያ ነው አደለ?
በጣም በጣም
እናንተ አሁን በራሳችሁ አካባቢያችሁን ዘጋችሁ። እንደውም ሲነግረኝ ነበር ቢኒያም፣ በቃ ሁላችንም ቫይረሱ አለብን ብለን እንድናምን ሁላ ሆንን።
አዎ
ምክንያቱም የግዴታ ነው በቃ በዚህ ጊዜ ናሙና እስካልተወሰደ አለኝና እንደው ይሄ ለሌላው ትምህርት ነው ብዬ አስባለሁኝ።
አዎ
አሁን አዲስ አበባ ላይ በጣም በርካታ መዘናጋቶች አሉ።
አሉ።
በሽታው ቁጥሩም እየጨመረ ነውና መልእክቶ ምንድን ነው?
አዎ
አሁን በዚህ ሰዓት በተለያዩ አካባቢዎች ውስጥ ሊያውም አኗኗራችን የተጠጋጋ ነውና ምን ያህል ዋጋ ልንከፍል እንደሚችል ያሳያልና ምን ያስተላልፋሉ? በተለይ እያንዳንዱ ነገራችን በጥንቃቄ እንዲከወን እናንተ እንግዲህ ሀዘንን መሰረት አድርጎ የተፈጠረ ማህበራዊ ግንኙነት ነው ዋጋ ያስከፈላችሁና ምን ያስተላልፋሉ?
መንግስት የሚለውንም ጤና ባለሙያ የሚለውንም ትኩረት አለመስጠት በመዘናጋታችን ይህ ዋጋ እንድንከፍል አድርጎናል። አሁን ላይ ግን እኔ የምመክረው ማንኛውም ሰው የጤና ባለሙያም መንግስትም የሚለውን ነገር እኛም በራሳችን ምን ማድረግ አለብን ለጤንነት ለነጋችን የሚለውን ነገር ሀሳብ ወስደን ሁሉም ነገር በአግባቡ ብንጠቀም መንግስትና ጤና ጥበቃ የሚያወርደውን ነገር እየተገበርን ብንሰራ የተሻለ ነው ብዬ አስባለሁ።
በጣም ጥሩ እናመሰግናለን። ለማንኛውም የእናንተን አካባቢ ያነሳ ነው ምን ያህል እንግዲህ አንድ ሰው መዘናጋት ዋጋ ሊያስከፍል እንደሚችል ለማስተማርም ጭምር ነው። አድማጮቻችን መሰንበቻችን ይቀጥላል። አብራችሁ ነው።
ልክ እንደ ሰው ታሞ ኮስምኗል ዘመኑ፣ በደስታችን ዙፋን ተሾሟል ሐዘኑ። ከቤትህ ተሰብሰብ በመምሸቱ አትስጋ፣ ነገም ብርሃን አለ ጨለማው ሲነጋ። ስማኝ ልጄ አድምጥ ልጄ፣ እንደ ማታ መብራት ትጠፋለህ ከእጄ። ስማኝ ልጄ አድምጥ ልጄ፣ ምክሬን ስማኝና ዳንልኝ ወዳጄ። ስማኝ ልጄ አድምጥ ልጄ፣ እንደ ማታ መብራት ትጠፋለህ ከእጄ። ስማኝ ልጄ አድምጥ ልጄ፣ ምክሬን ስማኝና ዳንልኝ ወዳጄ።